ከወራት በፊት በአንድ የብራዚል ባንክ ውስጥ የሆነች ሴትዮ ትገባለች። ከደቂቃዎች በኋላ ግን የእሷ ባንክ መግባት የሀገሪቷ መነጋገሪያ ይሆናል። ምንድነው የተፈጠረው የሚለውን በዛሬው ቪዲዮ የምንመለከት ሲሆን እስከ ፍጻሜው ድረስ ከኔ ጋር ቆዩ። በአፕሪል 16 2024 ላይ የ42 ዓመት ጎልማሳ የሆነችው ኤሪካ ኑኔዝ የ68 ዓመት ዕድሜ ያለው አጎቷ ፓውሎ ብራጋ በሪዮ ዴ ጄኔሮ ውስጥ በሚገኘው ባንክ ከቤታቸው ተነስተው በሩ ጋር ይደርሳሉ። መጀመሪያ ላይ ኤሪካ ከታክሲ የወረደች ሲሆን የጫኑትንም ዊልቼር በማምጣት ትዘረጋውና የ68 ዓመት ጎልማሳ የሆነው አጎቷን ዊልቼሩ ላይ ታስቀምጠዋለች። ይህ የሚሆነበት ምክንያት ከትንሽ ጊዜያት በፊት አጎትየው ፓውሎ በኒሞኒያ በሽታ የተጠቃ ሲሆን ለዛም ነው ቆሞ መንቀሳቀስ የከበደው። ኤሪካም ነገሩን ካስተካከለች በኋላ ታክሲ የሚሰራውን ሰውዬ ትሰናበተውና መንገዷን ወደ ባንኩ በር ታደርጋለች። ላለፉትም 8 ወራት አጎቷ የኤሪካ ቤት በመምጣት አብሮ መኖር ጀምረዋል። በታመመበት ጊዜም ስታስታምመው የቆየችው እሷ ናት። ምንም እንኳን ያለፉት ወራቶች ከባድ ቢሆኑም ዛሬ ግን ለኤሪካና ለአጎትየው አሪፍ ቀን ይመስላል። ምክንያቱም ፓውሎ ኤሪካ በአሪፍ ሁኔታ ስለተንከባከበችው በሱ ስም ከባንክ ተበድሮ ቤታቸው እንድታደስ ገንዘብ ሊያመቻችላት ነው። ለዛም ነው ወደዚህኛው ባንክ የመጡት። ውስጥ እንደገቡም እዛ የሚሰራ ሰራተኛ ያገኙና ሁኔታውን ካጫወቱት በኋላ በአጎትየው አካውንት ብር መበደር እንደሚችሉ ይነገራቸዋል። ወደ ውስጥም ገብተው እንዲቀመጡና የወረቀቱን ጉዳይ የሚጨርስላቸው ሰው እንደሚጠብቃቸው ይነገራቸዋል። ከትንሽ ደቂቃዎችም በኋላ ባንክ ውስጥ ተቀምጦ እያለ የወረቀቱን ጉዳይ የምትጨርስላቸው ሴትዮ ወደ እነሱ ትመጣና የሆነ ሰዓት ላይ ትቆማለች። ኤሪካም ሴትዮዋ ለምን እንደቆመች ግራ እየተጋባች እስክትመጣ ድረስ እየጠበቀቻት ነበር። የባንክ ሰራተኛዋም እዛው ቆማ ኤሪካና አጎቷን እያፈጠጠች ትመለከታቸዋለች። በዚህም ጊዜ ኤሪካ እየተፈጠረ ያለው ነገር ውስጧን እየረበሸው ይመጣል። ከትንሽ ሰከንዶችም በኋላ ወረቀቱን አምጥታ እነሱን ከማስፈረም ይልቅ ወደ መጣችበት ትመለስና ወደ ሌላ ክፍል ትገባለች። በዚህም ጊዜ ኤሪካ ግራ ከመጋባትና ከመናደድ ውጪ ሌላ ነገር ማድረግ አትችልም ነበር። ከትንሽ ሰከንዶችም በኋላ የቅድሟ ሴትዮ ወደ ሌላ ሰራተኛ ዝቅ ብላ በጆሮው ነገር አንሾኳሽኳ ትነግረዋለች። በጆሮ የተነገረውም ሌላኛው ሰራተኛ የተነገረውን ሲሰማ በግርምት ኤሪካንና አጎትየው መመልከት ይጀምራሉ። ወዲያውኑም ይነሱና ወደ ሌላ ክፍል ድጋሚ ይገባሉ። ከትንሽ ደቂቃዎችም በኋላ ሴትየዋ ከክፍሉ ትወጣና መፈረም ያለባቸውን ወረቀቶች በመያዝ ወደ ኤሪካና አጎቷ ይዛ ትመጣና ጠረጴዛው ላይ ታስቀምጠዋለች። የሚፈረመውን ወረቀት እያሳየቻት ከኪሷ ሴትየዋ ስልኳን ታወጣና ኤሪካና አጎቷን መቅረጽ ትጀምራለች። በዚህም ጊዜ ኤሪካ እየተፈጠረ ያለው ነገር እያስፈራት ጀመር። ምክንያቱም የትኛው ባንክ ነው አንድ ሰው ፊርማ ሲፈርም መቀረጽ የጀመረው እያለች ግራ እየተጋባች ነው። ወረቀቶቹ ላይም እየፈረመች እያለ በመሃል ላይ ከውጪ የፖሊስ መኪናዎች ጩኸት መስማት ትጀምራለች። ኤሪካም አንገቷን ከፍ አድርጋ ወደ ውጪ ስትመለከት የፖሊስ መኪናዎች እንዳለ ከበዋቸዋል። ብዙም ሳይቆይም በሩ እየተከፈተ ብዙ ፖሊሶች እየሮጡ ወደ እነሱ ይመጣሉ። በዛን ቀንም ያቺ የባንክ ሰራተኛ ኤሪካና አጎትየውን የቀረጸችው ቪዲዮ በብራዚል ውስጥ እጅጉን ሲታይ ይቆያል። በዚህ ቪዲዮ ላይ ኤሪካ ፈገግ እያለች ወረቀቶቹ ላይ ስትፈርም ይታያል። አጎትየው በበኩሉ ደግሞ እጅጉን ስለደከመው አንገቱን ደግፎም ይመስላል። ነገር ግን እየተፈጠረ ያለው ነገር የተቃራኒ ነው። አጎትየው ራሱን መሸከም ከብዶት አንገቱን በኤሪካ እገዛ ላይ ማስቀመጥ ፈልጎ ሳይሆን ሲጀመር ራሱ አጎትየው ሕይወቱ አልፎ ነበር። እንዲያውም አጎትየው ከሞተ ሰዓታቶች ያለፉ ሲሆን ባንክ ውስጥ ከመግባቱ በፊት ራሱ ሕይወቱ አልነበረችም። በእርግጥ ኤሪካ በቁጥጥር ስር ከዋለች በኋላ የተፈጠረውን ነገር አጎቷ ሕይወቱ እንዳለፈ ሳታውቅ እንደቀረችና ፖሊሶች በቁጥጥር ስር ሲያውሏት ሲነግሯት እንደተገነዘበች ትነግራቸዋለች። ነገር ግን እንኳን እሷ ይቅርና ከርቀት የተመለከቷት የባንክ ሰራተኞች ራሱ ሳይቀር አጎትየው ሕይወቱ እንዳልነበር ተገንዝቦ ነበር። ኤሪካም ብትሆን ለ16 ቀናት በእስር ቤት እንድትቆይ ይደረግና በዋስትና እንድትፈታ ይደረጋል። በእርግጥ አሁን ላይም የፍርድ ሂደቷ ያልተጠናቀቀ ሲሆን የተከሰሰችበትም በስርቆትና ሬሳን ያለ አግባብ መጠቀም በሚል ነው። በ October 20 2021 ምሽት ላይ ኖርዝ ካሮላይና ውስጥ በሚገኘው አንድ ጫካማ ቦታ ውስጥ አራት ሰዎች ለመዝናናት መጥተው ጥሩ ጊዜያቸውን እያሳለፉ ነው። ሁለቱ በቅርብ ሊጋቡ የደረሱ ሬችል እና ክሪስ በመባል ይታወቃሉ። የተቀሩት ሁለቱ ደግሞ የእነሱ ጓደኞች ሲሆኑ ኦተም እና ጄክ በመባል ይጠራሉ። በዛ ሰዓት ላይ ሬቸል እና ኦተም ማድቤት ውስጥ የሚገኘው sink ላይ የሬችልን ጸጉር ቀለም ለመቀባት ወስነዋል። ጄክ እና ክሪስ ደግሞ ሳሎን ውስጥ ተቀምጠው በቅርቡ በዚህ ከተማ ውስጥ ሲያሸብር የከረመውን ጥቁር አነር ምንነትና ከየት እንደመጣም ግራ ተጋብተው ከልባቸው እየተወያዩበት ነው። በእርግጥ በኖርዝ ካሮላይና ከተማ ውስጥ የአነሮች መኖር ብዙም አይገርምም። ነገር ግን በዛ ከተማ ውስጥ የሚገኙ አነሮች ጥቁር ቀለም ያላቸው ሳይሆኑ ቡኒ ቀለምን የያዙ ናቸው።
በወሬያቸውም መሃል ክሪስ ከአንድ ሳምንት በፊት ይሄኛውን ጥቁር አነር ያለምንም ጥርጥር እንደተመለከተውና እንዲያውም በዛፎች ተከልሎም ሲከተለው እንደነበረም ለጄክ ይነግረዋል። ከዛም ጊዜ አንስቶ ውጪ በወጣ ቁጥር ውስጡ ፍራቻ እንደሚጫርበትና ከቤቱም ሲወጣ ሽጉጥ ይዞ እንደሚወጣ ይነግረዋል። ጄክም ይህን በሚሰማበት ጊዜ እሱም ራሱ ያለፉትን ሳምንታት በተመሳሳይ ምክንያት ሽጉጦችን ከቤት ይዞ እንደሚወጣ ለክሪስ ይነግረዋል። በዚህ መሃልም ማድቤት ውስጥ ያለችው ሬችል እጮኛዋን ክሪስን ድምጿን ከፍ አድርጋ ትጠራውና ጄክና ክሪስ አብረው ወደ ማድቤቱ ይሄዳሉ። ከዛም በመቀጠል ሬችል ለጓደኛ ኦተም አንድ የዩቲዩብ ቪዲዮ ልታሳያት ፈልጋ ስልኳን ስትከፍተው የስልኳ ባትሪ አልቆ እንደዘጋባትና ሌላኛው ቤት ሄደህ ቻርጀሬን ይዘህልኝ እንድትመጣ ነበር ብላ ትጠይቀዋለች። በእርግጥ ክሪስ በዛ ሰዓትና አሁን ባለውም የአነር ሁኔታ ከቤት ወጥቶ ወደዛኛው ቤት ሄዶ ደግሞ ቻርጀሩን ማምጣት ደስ ባይለውም የሬችል ነገር ስለሆነበት ግን እሺ ያመጣለሁ በማለት በሩን ከፍቶ ሊወጣ ሲል ጄክም አብረን እንሄዳለን ጠብቀኝ ብሎት ሁለቱም ሽጉጣቸውን በመያዝ ከቤቱ ይወጣሉ። በእርግጥ ቦታው ጫካማ ነገር ስለሆነ ልታዳምጡ የምትችሉት ነገር የንፋስን ድምፅና የጉጉትን ጩኸት ብቻ ነው። እነሱም ቢሆኑ አነሩ እንዳያጠቃን ብለው ስለሰጉ ለመከላከልም እንዲመቻቸው በዝግታ ጸጥ ብለው መንገዱን ጀምረውታል። ከትንሽ ደቂቃዎችም በኋላ ክሪስ ጫካ ውስጥ የሆነ ነገር ሲንኮሻኮሽ ይሰማል። ወዲያውኑም ጄክን ያቆመውና ድምፁን በደንብ መስማት እንዳለባቸው ይነግረዋል። ወዲያውኑም ጄክ የያዘውን የእጅ ባትሪ ድምፁ ወደሚመጣበት አቅጣጫ በማዞር ለማጥቃት እየተዘጋጁ ነው። ነገር ግን ብርሃኑ ወደዛ ቦታ ሲደርስ ትንሽዬ እንስሳ ሲንቀሳቀስ ይታያቸዋል። በዚህም ጊዜ ይሄኛው የአነር ጉዳይ ጭንቅላታቸው ውስጥ ገብቶ እየተጫወተባቸው እንደሆነና ምንም አዲስ ነገር እንዳልተፈጠረ በማሰብ እየተሳሳቁ መንገዳቸውን ቀጥለዋል። ቤታቸው ከደረሱም በኋላ የሬችልን ቻርጀር በማምጣት በሩን ዘግተው ወደዛኛው ቤት መሄድ ጀምረዋል። ነገር ግን አሁን ላይ ወደ ቅድሙ መንገድ ሲመለሱ እንደ ቅድሙ አልነበረም። የሚጮሁት ነፍሳት ጸጥ ብለዋል። ጉጉቱም ቢሆን እዛ ቦታ ላይ አይገኝም ነበር። በአጭሩ ሁሉም ነገር ጸጥ ብሏል። ወደ ቤቱም ሊደርሱ ትንሽ ሜትሮች ብቻ ሲቀራቸው በስተግራ በኩል ጨለማ ውስጥ የሚገኝ የአንድ ዛፍ ቅርንጫፍ ሲሰበር ይሰማሉ። ወደ አቅጣጫውም ዞረው እየተመለከቱ እያለ ዝቅ ያለ ማጉረምረምን ይሰማሉ። የእጅ ባትሪውንም ጄክ በሚያነጣጥርበት ሰዓት ላይ ያለምንም ጥርጥር እዛ አካባቢ የነበሩት ቁጥቋጦች ሲንቀሳቀሱ ትንሽዬ እንስሳት እንዳልሆነና ትልቅ ነገር እንደሆነ የሚገነዘቡና በድንጋጤ ሁለቱም የያዙትን ሽጉጥ ወደዛ አካባቢ እስኪበቃው ድረስ ይተኩሱበታል። በዚህም ሰዓት ክሪስ እና ጄክ በውስጣቸው ጥቁሩን አነር በእጃቸው አግኝተው እንደገደሉት ይሰማቸዋል። ነገር ግን በተኩሱ መሃል ላይ ከአነሩ የሚያስፈራ የማጉረምረም ድምፅ፣ የከፋ ድምፅ ይሰሙና በድንጋጤ የያዙትን ሽጉጦች ይጥሉታል። ሽጉጣቸውንም እንዲጥሉ ያደረጋቸው ነገር እዛ ቁጥቋጦ ውስጥ ተደብቆ የነበረው ጥቁሩ አነር ሳይሆን ሬችል እና ኦተመን ነበሩ። ጄክ እና ክሪስ የሬችልን ቻርጀር ለማምጣት በሄዱበት ሰዓት ላይ ኦተምና ሬችል ሁለቱን አነር አስመስለን prank እናድርጋቸው የሚል ሀሳብ ይመጣላቸውና ቁጥቋጦ ውስጥ ተደብቀው እየጠበቋቸው ነበር። በዛ መሃል ላይ ግን ሬችል መሬት ላይ ያለ ቅርንጫፍ በእግሯ ስትረግጠው ይሰበርና ድምጽ ይፈጥራል። ከሱም አልፎ ክሪስ እና ጄክ ያሉበትን ቦታ እንዳያውቁባቸው ተቀምጦ ሳለ ሳቃቸው ይመጣና ሳቃቸውን ለመሸፈን ዝቅ ሲያደርጉት የሚያጉረመርም የአነር ድምጽ ይመስላቸዋል። በዚህም ጊዜ የተሰበረው ቅርንጫፍ፣ የሁለቱ ድምፅና የሚንቀሳቀሰውን ቁጥቋጦ ሲመለከቱ ከመጀመሪያውኑም ጫፍ ላይ የነበሩት ክሪስ እና ጄክ አነሩን ያገኙ መስሏቸው ሬችልና ኦተመን ላይ ይተኩሳሉ። ከትንሽ ሰከንዶችም በኋላ በድንጋጤ ኦተም ስትጮህ ሁለቱ ሰዎች ይሰማሉ። በዚህም ጊዜ የተኮሱት አነሩ ላይ ሳይሆን ሁለቱ ሴቶች ላይ እንደሆኑ ይገነዘቡና በድንጋጤ የያዙትን ሽጉጥ መሬት ላይ ይጥሉታል። ምንም እንኳን ተኩሱን ቢያቆሙትም ሬችል ሕይወቷ አልፎ ነበር። ኦተመን እድለኛ ስለሆነች ያለምንም ጉዳት ትተርፋለች። ብዙ ምርመራዎች ከተደረጉም በኋላ ጄክና ክሪስ ምንም አይነት ጥፋት እንደሌለባቸው ይረጋገጥና ነፃ ይሆናሉ። በተቃራኒው ደግሞ prank አድርጋለሁ ብላ ያሰበችው ሬችል ሕይወቷን በማይመስልና በአሰቃቂ ሁኔታ ሕይወቷን ታጣለች። እስከ ዛሬው ዕለት ድረስም ስለ ጥቁሩ አነር ምንም አይነት መረጃ የሌለ ሲሆን እንደ አፈ ታሪክ ግን እስካሁን ድረስ ይወራል። ውድ የቻናሌ ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከምንገናኝ ሰላም ሁኑ።